ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናችን ጀምሯል። ከዜናዎቹ ጋር መስፍን ፈለቀ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የአማራ ክልል ምክር ቤት በክልሉ ርዕሰ መስተዳደር በቀረበው የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ላይ መክሯል። ምክር ቤቱ ሪፖርቱን ማጽደቅን ጨምሮ የተጠሪ ተቋማት ዓመታዊ ሪፖርት በማዳመጥ እንደሚመክር ይጠበቃል። የምክር ቤቱን ውሎ የተከታተላቸው ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ራሄል? ጥሩ።
ይመስገን። እንደምን ዋልክ መስፍን?
በምክር ቤቱ በሁለተኛ ቀን በአባላቱ የቀረቡ ጥያቄዎችና የተሰጡ ምላሾች ምን ይመስላሉ የሚለውን አድርሽን።
አመሰግናለሁ። የአማራ ክልል ምክር ቤት በሶስተኛ መደበኛ ጉባኤው እንግዲህ ዛሬ በክቡር ርዕሰ መስተዳድር ዶክተር ይልቃል ከፋለ የቀረበውን የ11 ወራት የልማትና የመልካም አስተዳደር የተቋማት የአፈጻጸም ውጤት ነው ሲገመግም የዋለው። በቀረበው ሪፖርት እንግዲህ በርካታ ተግባራት በዝርዝር የ11 ወራት ውስጥ ምን ተተገበረ፣ ምን አይነት ጉድለቶች ነበሩ የሚሉ የሪፖርቱ ክፍሎችን ነበር የተመለከተው። ስለሆነ ምክር ቤቱ በአብዛኛው የሕግ ማስከበር ዘመቻው ከጅማሮ በአፈጻጸም ሂደቱና ያመጣው ለውጥን አስመልክቶ በስፋት የተወያዩበት ነው። የምክር ቤት አባላት በርካታ ጥያቄዎችን እዚህ ላይ አንስተዋል። የኑሮ ውድነት እንዲሁም ደግሞ የመሰረተ ልማት ጥያቄዎች በስፋት የተነሱበት ነው የዛሬ ውሎ። በዋናነት እንግዲህ የሕግ ማስከበሩን በምንመለከትበት ጊዜ በህዝብ ገፊ ጥያቄ የክልሉ መንግስት በክልሉ እየደረሰ ያለውን ጉዳት በመመልከት በህዝብ ላይ፣ በመንግስት ሀብት ላይ እንዲሁም በአጠቃላይ በክልሉና በሀገሪቱ ቀጣይ ህልውና ላይ እየደረሰ ያለውን ጉዳት በመመልከት የጸጥታ ምክር ቤቱ እንደ ክልል እንዲሁም ደግሞ ከፌዴራል የጸጥታ መዋቅር ጋር ጭምር በመቀናጀት ይህ ውሳኔ መወሰኑ ተወስቷል። እንግዲህ የምክር ቤት አባላት በርካታ ጥያቄዎችን ነው እዚህ ላይ ያነሱት። የመጀመሪያው ነገር የህግ ማስከበር ዘመቻው በሚጀመርበት ጊዜ ቅድመ መሰራት የነበረባቸው ተግባራት ላይ ጥያቄ አንስተዋል። በሂደቱም ደግሞ የህግ ማስከበር ውጤታማ እንዲሆን መከተል የነበረባቸው መንገዶች ላይ ውስንነቶች ያሏቸውን አንስተዋል። እንደው ለአብነት ብንመለከት የተጠርጣሪዎች አያያዝ፣ የተጠርጣሪዎች ብዛት እንዲሁም ደግሞ መንግስት ተጠርጣሪዎችን ያቆይበት የነበረው መንገድ፣ ወደ ፍትህ ስርዓቱ ይወስድበት የነበረው መንገድ ላይ በርካታ ጥያቄዎችን አንስተዋል። እንግዲህ እነዚህ ጨምሮ አሁን ደግሞ ከህግ ማስከበር ዘመቻው በኋላ ምን አይነት ለውጦች እየተገኙ ነው? ይህንን ለማስቀጠል የክልሉ መንግስት አሁን ምን ያህል ቁርጠኛ ነው? ብዙ ጊዜ የጸጥታ ስራ የመንግስት ዋነኛውና መደበኛ ስራው እንደመሆኑ የክልሉን ህዝብና ስርዓቱን እንዲሁም ሀገሪቱን መጠበቅ ኃላፊነት ያለበት እንደመሆኑ ይህንን በዘመቻ ስራ መስራት ምን ያህል አዋጭ ነው? አሁን ይህንን ከዘመቻ አውጥቶ በመደበኛ ሁኔታ ለመምራት ምን እየተሰራ ነው የሚሉ ጉልህ ጥያቄዎች ናቸው የተነሱት። ከዚህም ባሻገር እንግዲህ እነዚሁ ላይ የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ምላሽ ሰጥተውባቸዋል። በዋናነት በክልሉ ህዝብ ጥያቄ እንዲሁም እንደ ሀገር ለመቀጠል የክልሉ ህዝብ ካለው የክልሉ አቅም ከነበረበት ነገር አንጻር በተለይ በአሸባሪ ህወሓት ወረራ የተከሰቱ፣ ከወረራው በኋላ የተከሰቱ ጉዳዮች ለክልሉ እጅግ አደጋ አስከትለው እንደነበረ ገልጸዋል። በተለይ ያልተገራ ያሉት የመሳሪያ አያያዝና ሂደት እንዲሁም ህገወጥ የመሳሪያ ዝውውር፣ ኮንትሮባንድ፣ ከዚህም ባሻገር በአሸባሪ ህወሓት በወረራቸው አካባቢዎች የህግ ፍርደኞች ወደ ማህበረሰቡ መቀላቀልና ዳግም ወደ ህግ ስርዓቱ ላለመምጣት በተለያዩ አደረጃጀቶች ውስጥ ያደርጓቸው የነበሩ እንቅስቃሴዎች ለክልሉ ህዝብና መንግስት እጅግ አደጋ እንደነበረ ገልጸዋል። ከዚህም ባሻገር በአጠቃላይ ከጦርነት ማግስት የሚጠበቅ የመሳሪያ እንቅስቃሴ ዝውውር፣ በብዙ ሰዎች እጅ መሳሪያ መኖርና ስርዓት አልበኝነት ለክልሉ እጅግ አደጋ እንደነበረ አንስተዋል። እነዚህንን ለመከላከል ደግሞ የክልሉ ጸጥታ ምክር ቤት የክልሉ መንግስት በወሰነው ውሳኔ መሰረት የህግ ማስከበር ዘመቻ መካሄዱን፣ በዚህ አንጻር ደግሞ የጸጥታ መዋቅሩ በመቀናጀት ሰፊ ስራ መስራቱን አንስተዋል። በዚህም በርካታ ለውጦች እንደተገኙ ጭምር ነው ያነሱት። በነገራችን ላይ ከ202,000 በላይ በክልሉ መንግስት የማይታወቁ የጦር መሳሪያዎች ምዝገባ መካሄዱን አንስተዋል። ይህ የክልሉን መንግስት እነዚህ የመሳሪያ ባለቤቶች ማመናቸውን ጭምር ነው ያሳዩት። የህግ ማስከበር ዘመቻው የፈጠረው መተማመን የመሳሪያዎች ምዝገባ ላይ ያመጣው ለውጥ መኖሩን አንስተዋል። ከዚህም ባሻገር በርካታ ሰዎች በቁጥጥር ስር ውለው ማጣራት እየተካሄደ ወደ ማህበረሰቡ እንዲመለሱ የተደረጉ አሉ። በህግ ስርዓት ውስጥ የሚዳኙ እንዳሉ አንስተዋል። የልማት የመልካም አስተዳደር ጥያቄዎች እንዲሁም የመሰረተ ልማት ጥያቄዎችም እንዲሁ በየስራ ኃላፊዎቻቸው ምላሽ ተሰጥቶባቸዋል። በሌሎች የዜና ሰዓታችን በስፋት የምንመለከተው ይሆናል።
ጥሩ። ምናልባት የክልሉ ምክር ቤት በዛሬው ውሎውስ ምን ምን ጉዳዮችን ያነሳል ተብሎ ይጠበቃል?
መልካም። በቀጣይነት አሁን ውይይት ላይ እንደመሆኑ የ11 ወራት የእቅድ አፈጻጸሙ እንግዲህ የክቡር ርዕሰ መስተዳድሩን ጨምሮ ምላሽ ከሰጡበት በኋላ ወደ ቀጣይ አጀንዳዎች ነው የሚታለፈው። ለክልሉ ምክር ቤት ቀጥታ ተጠሪ የሆኑ የጠቅላይ ፍርድ ቤትን ጨምሮ ሌሎች ተቋማት ዓመታዊ የስራ አፈጻጸማቸውን አቅርበው በምክር ቤቱ ዳግም ውይይት እንደሚካሄድ ነው በእነዚህም ጉዳይ ላይ የሚጠበቀው።
ጥሩ ራሄል፣ እንግዲህ የክልሉ ምክር ቤት አጠቃላይ ውሎ ምን ይመስላል የሚለውን ስላደረሽን እጅግ አድርገን እናመሰግናለን። ጤና ይስጥልን። ተመልካቾቻችን ወደ ሌሎች ጉዳዮች እናልፋለን። በዘንድሮ የክረምት ወቅት በሚከናወነው የበጎ ፈቃድ ስራዎች 2 ሚሊዮን በላይ ወጣቶችን ለማሳተፍ እየተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። በኦሮሚያ ክልል በተለያዩ አካባቢዎች ከ7000 በላይ የአቅመ ደካማ ቤቶችን የማደስ ስራ ተጀምሯል። ይድነቃቸው ሰማው ያዘጋጅቶታል። ብሩክ ተስፋ ያቀርበዋል።
በኦሮሚያ ክልል አርሲ ዞን ዶዶታ ወረዳ ዴራ ከተማ ነዋሪ የሆኑት ሀሊማ አሊና ክቤ በለጠ በዝቅተኛ የኑሮ ደረጃ ላይ የሚገኙ ናቸው። የሚያገኙት ገቢ አነስተኛ በመሆኑ ኑሯቸው ከእጅ ወዳፍ እንደሆነም ይናገራሉ። መኖሪያ ቤታቸውም ለኑሮ አመቺ አለመሆኑን የገለጹት ነዋሪዎቹ አሁን እድሳት ሊደረግላቸው በመሆኑ ደስተኛ መሆናቸውን ተናግረዋል።
Manni kiyya jigaadha bakkee ciiftu.
መኖሪያ ቤቴ ያፈሳል። በተለይም በክረምት ወቅት ዝናብ እየገባ በጣም ነው የምንቸገረው። አሁን ሊታደስ በመሆኑ በጣም ደስ ብሎኛል።
ያፈሳል። ሸራ አልብሰን ሸራ ለብሰን ነው የምንተኛው። እንደዚህ ነው የምንኖረው። አሁን ደግሞ እናንተ ደረሳችሁልን። ተመስገን፣ እግዚአብሔር ይስጣችሁ።
የኦሮሚያ ክልል ሴቶችና ሕጻናት ቢሮ ከክልሉ ሴቶች አደረጃጀቶች ጋር በመተባበር የክረምት ወር የበጎ ፍቃድ ስራዎች ትግበራ መጀመሩን የቢሮው ኃላፊ ጀሚላ ሲምቢሩ ገልጸዋል።
የእናቶችን ከቤት መበልጸግ ስላለባቸው፣ ለቤት ማሰብ ስለሌለባቸው፣ ከልጆች ጋር በውሃ፣ በዝናብ፣ በፀሐይ፣ በሀሩር እንዳይቸገሩ፣ ለዚህም ደግሞ የኦሮሞ ሕዝብ የራሱ ባህል የገዳ ስርዓት ያዳበረው ስላለው ይሄንም መሰረት አድርጎ እናቶችን ከዝናብና ከፀሐይ የማንሳቱን ባህል በደንብ አዳብሮ እየሄደበት ያለበት አግባብ ነው ያለው። በዛሬውም ቀን የተጀመረው ንቅናቄ ይህንኑ መሰረት አድርጎ ነው። የተያዘውን 7500 ቤት ብቻ ሳይሆን ከዛም በላይ ህዝባችን መገንባት እንደሚችል ሙሉ እምነት ስላለን ሁላችሁም እዚህ ላይ ርብርብ አድርጋችሁ የእናት ምርቃት እንድትወስዱ ጥሪዬን ላቀርብ እፈልጋለሁ።
በዘንድሮ ክረምት የበጎ ፍቃድ ስራ በሁሉም የሀገሪቱ አካባቢዎች በተለያዩ ዘርፎች የተከናወነ መሆኑን የገለጹት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሞድ ናቸው።
ከ12 ሚሊዮን በላይ ወጣቶች እንደ ሀገር ተሰማርቶ እነዚህን ስራዎች ድጋፍ የሚያደርጉበትና ሴቶችን በዘርፋቸው እንደዚሁ በቀጣይም ደግሞ ክረምት ወራት ትምህርት ቤቶች በመዘጋታቸው ብዙ ህጻናት ወደ ጎዳና እንዳይወጡ በየአካባቢያቸው የሚቻለውን ያክል የተለያዩ አካላትን በማስተባበር የትምህርት ቁሳቁስ የሚደገፉበትና በክረምት ደግሞ ትምህርት ማጠናከሪያ ትምህርት ማግኘት የሚችሉበት፣ በዛም ደግሞ ከተቻለ በትምህርት ቤቶች በተወሰነ ደረጃ ቁርስም ቢሆን ምገባ የሚያገኙበትና ከአካባቢያቸው ሳይርቁ አካባቢያቸው ላይ ቆይቶ በቀጣይ ትምህርት ወደ ጎዳና ሳይወጡ አካባቢያቸው ላይ ሊኖሩ የሚችሉበት ሁኔታ እንዲፈጠር ስራ እየተሰራ ያለበት ሁኔታ አለ ማለት ነው።
በቤት እድሳት ማስጀመሪያ መርሃ ግብሩ ላይ የአርሲ ዞን ዶዶታ ወረዳ ነዋሪዎች የተገኙ ሲሆን የአረንጓዴ አሻራ መርሃ ግብርም ተካሂዷል።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው። ከ70 በላይ የሚሆኑ በጎ ፈቃደኛ የሕክምና ባለሙያዎች ከ500 በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰብ ክፍሎችን በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 2 ጤና ጣቢያ ነጻ የሕክምና አገልግሎት ሰጡ። በጎ ፈቃደኛ የሕክምና ባለሙያዎችን ያስተባበረው ጊቪ ሶሳይቲ የተሰኘው የሕክምና ማህበር በተያዘው ክረምት በየሳምንቱ ተመሳሳይ በጎ ፈቃደኛ የሕክምና ባለሙያዎችን በማስተባበር ነጻ የሕክምና አገልግሎቱን እንደሚሰጥ አስታውቋል። ዘአማኑኤል መንግስቱ ተጨማሪ አለው።
በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 2 ነዋሪ መሆናቸውን የሚናገሩት ወይዘሮ እታገኝ ታደሰና ወይዘሮ እናታነሽ ሙሉ በወረዳው ጤና ጣቢያ ነጻ የሕክምና አገልግሎት እንደሚሰጥ ሰምተው እንደመጡ ይናገራሉ።
ነጻ ሕክምና አለ ስለተባለ ለዛ ብለን መተናል።
እግሬን ስላመመኝ ነው የመጣሁ ልመርመር ብዬ። እዚህ በነጻማ ተተገኘ ጥሩ ነው። እኔ አቅም የለኝም፣ ልጆች አሳዳጊ ነኝ፣ የሚረዳኝም የለ፣ ብቸኛ ነኝ።
እኔ እንኩላሊቴን ነበረ። ምርመራቸው በጣም ቆንጆ ነው። በጣም ደም ምርመራ መርምረውኛል፣ ለክተውኛል። በሌላ ጊዜ ብንመጣ ግን የሕክምና ይህንን የእጅ ምርመራ የለንም። አሁን ትናንት ወዲያም እኔ ወረዳ 23 እጀ ተመርምሬያለሁ፣ ግን እንደዚህ አይነት ምርመራ አልተመረመርኩም። የዛሬው ግን በጣም ቆንጆ ነው ምርመራቸው።
የነጻ ሕክምና አገልግሎቱ በተለይ ለእኛ መሰል አቅመ ደካማ ዜጎች ያለው ጠቀሜታ በርካታ ነው ሲሉም ወይዘሮ እታገኝ ታደሰ ያስረዳሉ።
ገንዘብ የሌለው አለ፣ የነጣ መድን የሌለው አለ። ብዙ ሰው ነጣ መድን ያላወጣ አለ። እንዲህ አይነት ቢደረግልን ለእኛ በጣም ጥሩ ነው። ብዙ ድሃዎች ነን። የቤት ኪራይ ከፍሎ ቤተሰብን አስተዳድሮ የሚኖር ህዝብ ነው ያለው። ለዚህ በጣም ቆንጆ ነው። መንግስታችንን ያቆይልን።
በጤና ጣቢያው በበጎ ፈቃድ ነጻ ሕክምና አገልግሎት ሲሰጥ ያገኘ ነው ዶክተር ፍቃዱ በላይ የበጎ ፈቃድ አገልግሎቱ የሕክምና ባለሙያዎች በሆስፒታል መጥተው ሕክምና ማግኘት የማይችሉ ችግረኛ ህሙማንን ለመርዳት የሚያስችል በመሆኑ ሊበረታታ ይገባል ብሏል።
አቅመ ደካማ ሰዎች የምናገኝበት አጋጣሚ በዚህ አይነት መንገድ ነው ማገዝ የምንችለው። ቢያንስ እንኳን እንደዚህ አይነት opportunity ዎችን በመጠቀም ነው። የመንግስት ሆስፒታሎችን ብዙ ወረፋ አለ፣ ብዙ መጨናነቅ አለ። በ private ም ብዙ አስቸጋሪ ነው፣ ኑሮም አሁን ከባድ ነው እና ቢያንስ እንኳን እነዚህን አጋጣሚዎች ተጠቅመን ማገዝ ያለብንን ሰዎች እንድናግዛቸው እነዚህን አይነት እድሎች ሁላችንም ቅድም እንዳልኩ ከላይ ጀምሮ ከ specialist ኦችም ጀምሮ እየመጣን አንድ ሰዓት 2 ሰዓትም እንኳን የሆነ contribute ማድረግ ብዙ ነገር የሚፈጥረው ልዩነት አለና ሁላችንም እንደዚህ የጤና ባለሙያዎች እንደዚህ አይነት occasion ኦችን እየጠበቅን ቢያንስ እንኳን የግላችንን አስተዋጽኦ ብናደርግ የተሻለ ነው ብዬ አስባለሁ።
ከ70 በላይ በጎ ፈቃደኛ የሕክምና ባለሙያዎችን በማስተባበር በጤና ጣቢያው ነጻ የሕክምና አገልግሎት እንዲሰጥ ያስቻለው ጊቭ ሶሳይቲ ኢትዮጵያ የተሰኘው ማህበር በተለያዩ የሕክምና ዘርፎች በየሳምንቱ በአንድ ቀን ከ500 በላይ ለሚሆኑ ችግረኛ ዜጎች ነጻ የሕክምና አገልግሎት እንዲያገኙ ለማስቻል እየሰራ ይገኛል።
ጤና ለሁሉም ለማስተግበር የመጀመሪያው የሆነውን event በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ጤና ጣቢያ ውስጥ ከ70 በላይ የሚሆኑ ጤና ባለሙያዎችን በማሰባሰብ ጤና ጣቢያውን ለዛሬ በእነሱ አገልግሎት በነጻ የሚሰጥበት ተቋም በማድረግ ነጻ የሕክምና አገልግሎት እየተሰጠ ነው። አገልግሎቱ ጠቅላላ ሕክምና፣ የህፃናት ሕክምና፣ የአዋቂዎች የአይን ሕክምና፣ የጥርስ ሕክምና እንዲሁም የ psychiatry ሕክምናዎች እየተሰጡ ይገኛሉ። ከዚህም በተጨማሪ ግን ከዚህ አለፍ ያሉና ምናልባት ዛሬ ባለሙያዎቹ ያልተሟሉልን ወይም ደግሞ እዚህ ባሉት ባለሙያዎችም እዚሁ ሊፈቱ የሚችሉ የጤና እክሎች የማይችሉ የጤና እክሎች ደግሞ ካጋጠሙ ሪፈራሎችን በማመቻቸት ከፍ ወዳለ ተቋም በመላክ ላይ ነው የምንገኘው።
በተያዘው ክረምት በአዲስ አበባ በጤና ለሁሉም የበጎ ፈቃድ አገልግሎት መርሃ ግብር 20 ሺህ ለሚሆኑ ከፍለው መታከም ለማይችሉ ችግረኛ ዜጎች ነጻ የሕክምና አገልግሎት ለመስጠት ታቅዶ ወደ ስራ መገባቱ ይታወሳል።
ኢትዮጵያና ኢትዮጵያዊነትን እናወድስ በሚል መሪ ቃል የኢትዮ ዩኬ 10ኛ ዓመት የስፖርትና ባህል ፌስቲቫል በድምቀት ተካሄደ። ለ2 ቀናት በሰሜን ለንደን በሚገኘው ኒው ሪቨር ስቴዲየም በተካሄደው ፌስቲቫል ከመላው ዩናይትድ ኪንግደም የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ተሳታፊ ሆነዋል። በፌስቲቫሉ ላይ የተገኙት በዩናይትድ ኪንግደም የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ተፈሪ መለሰ እንደተናገሩት የኢትዮጵያዊነት እሴት የተገነባው በጠንካራ አለት ላይ በመሆኑ በወጀብ የሚፈርስ ማንነት አይደለም። አክለውም ከዚህ ይበልጥ ህብረታችንንና አንድነታችንን አጠናክሮ በመቀጠል የጀመርነውን የብልጽግና ጉዞ ማሳካት ይገባል ብለዋል። በመጪው የኢትዮጵያ ዘመን መለወጫ ኢትዮጵያዊነትን በለንደን ይበልጥ ለማድመቅ ኤምባሲው አስፈላጊውን ዝግጅት እያደረገ በመሆኑ ሁሉም ኢትዮጵያዊ፣ ትውልደ ኢትዮጵያዊና የኢትዮጵያ ወዳጆች በአንድነት በዝግጅቱ ላይ እንዲገኙ ጥሪ አቅርበዋል። ህዝበ ሙስሊሙ የሐሰት መረጃዎችን በማሰራጨት ሊከፋፍሉ ከሚሞክሩ ኃይሎች ራሱን ሊጠብቅ እና አንድነቱን ሊያጠናክር እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ጥሪ ያቀረቡ። በአዲስ መልኩ ስራ የጀመሩት የመጅሊሱ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩ አረጋግጧል። ብርሃን አያየሁ።
የህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም መገንባት የኢትዮጵያ ሙስሊሞች የረጅም ጊዜ ጥያቄ እንደነበር አዲሱ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ይናገራሉ። ከለውጡ በፊት በነበረው ስርዓት ይህ ጥያቄ እንዲመለስ ሲንቀሳቀሱ የነበሩ አካላት ከፍተኛ ዋጋ እንደከፈሉም አስታውሰዋል። አሁን ላይ በመንግስት ድጋፍ የዘመናት ጥያቄ እየተመለሰ ነው ብለዋል።
በትክክል አንድነት አጋዥ መንግስት የመጣበት ጊዜ ቢኖር ይሄ ለውጥ፣ ይሄ አዲሱ ለውጥ በክቡር ጠቅላይ ሚኒስትራችን አማካይነት የመጣ መንግስት ነው። የእውነታ አንድነት ማገዝ የተጀመረ እንጂ ከዛ በፊት አንድነት ስንለፋበት ስንለፋለት የነበረ አንድነት አፍራሽ ነበረ። በዛ ምክንያት ልሳካልን አልቻለም።
ሙስሊሙ ማህበረሰብ ያለማንም ጣልቃ ገብነት ሁሉንም ክልሎች ባሳተፈ መልኩ ምርጫ በማካሄድ የራሱን አመራሮች መምረጥ መቻሉንም ተናግረዋል።
ጠቅላላ ጉባኤ ውስጥ ተመርጠዋል ሁሉም ክልል፣ እንዲሁም ስራ አስፈጻሚ ውስጥ ሁሉም ክልል አለ። ስራ አስፈጻሚ ራሱ ሁሉም ክልል አንዳንድ አባል አለው። በዚህ መልክ ምርጫ ተካሂዶ አይታወቅም። በዚህ መልክ ተሳታፊነት አግኝቶ አያውቅም። በዚህ መልክ አቃፊነትን አግኝቶ አይታወቅም።
ኢትዮጵያ እስልምናን ከተቀበሉ ቀደምት ሀገራት መካከል አንዷ መሆኗን ያስታወሱት ሼክ ሀጂ ኢብራሂም የኢትዮጵያ ሙስሊሞችን በሚመጥን መልኩ ጠንካራ መጅሊስ ለመገንባት ቁርጠኛ መሆናቸውን ተናግረዋል። አንድነት ኃይልና ሰላም መሆኑን ጠቅሰው ከዚህ አኳያ በአዲስ መልኩ ስራ የጀመሩት የመጅሊስ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም አረጋግጠዋል።
ዑለማዎች ተሳትፎበት ተለፍቶበት እንቅልፍ አጥቶ ያዘጋጁ የአንድነትና የትብብር ሰነድ አለ። ያ ሰነድ ስራ ላይ ባለማዋሉ ነው ይሄ ሁሉ ሊመጣ የቻለ፣ በፊቱ ጭንቅ ማለት ነው። አሁን በአላህ ፈቃድ የመጀመሪያ ስራችን የሚሆነው እሱን ወደ ስራ ማስገባት ነው።
ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን የጠቀሱት ሼክ ሀጂ ኢብራሂም የእነዚህ አካላት ዋነኛ ፍላጎት ሙስሊሙ በመከፋፈል ሀገር ማተራመስ መሆኑን ተናግረዋል። በመሆኑም ህዝበ ሙስሊሙ ይህንን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባ ጥሪ አቅርበዋል።
አንዳንድ ሚዲያዎችን እናያለን። እኛ በጣም ነው የምናዝነው። መሬት ላይ የሌለውን ውሸት አስፍቶ ከኛ አልፎ ተርፎ አገሪቷን ለማፍረስ የሚጥር አካል እንዳለ ሁሉ እዚህ ውስጥም ይኖራል። ለንግዳቸው ሲባል ለገበያቸው ሲባል የሚያደርጉትን ህዝባችን ጆሮ ላላ መስጠት፣ ጊዜ ላላ መስጠት፣ ችግር ካለ ህዝቦቻችን ሙስሊሞቻችን ወደኛ መጥቶ እውነት ነው ውሸት፣ አላህ ሱብሓነሁ ወተዓላ በቁርአን የሚለው إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة ይላል አላህ ሱብሓነሁ ወተዓላ። አንድ አጠራጣሪ ነገር ከሰማችሁ ቀጥታ ሄዳችሁ ያንን ማጣራት አለባችሁ ነው የሚለው ቁርአን።
በየትኛውም ጊዜ የሚፈጠሩ ችግሮችን ተቀራርበው በውይይት መፍታት እንደሚገባም ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ፓርክ የሆኑ የቱሪስት መስህብ ስፍራዎችን በመጠበቅ ምጣኔ ሀብታዊ ፋይዳቸው እንዲጎለብት በትኩረት እንደሚሰራ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ገለጹ። የቱሪዝም ሚኒስቴር ከተጠሪ ተቋማት ጋር በመሆን በምስራቅ ሐረርጌ ዞን ባቢሌ ወረዳ የዝሆኖች መጠለያና በሐረማያ ሐይቅ አካባቢዎች ችግኝ በመትከል አረንጓዴ አሻራቸውን አኑረዋል። መሐመድ አልቃድር ተጨማሪውን ያደርሰናል።
የአረንጓዴ አሻራ መርሃ ግብር የቱሪስት መስህብነት ያላቸው ፓርኮች እንዲያገግሙና የሸሹ የዱር እንስሳቶችን በመመለስ ለቱሪዝም ዘርፉ ከፍተኛ ጥቅም የሚያስገኝ መሆኑ ይገለጻል። በሀገር አቀፍ ደረጃ በህገወጥ ሰፈራ፣ በደን ምንጣሮ፣ በሌሎች ተያያዙ ችግሮች ሳቢያ ፓርኮች ከፍተኛ የሆነ ጉዳት ይደርስባቸዋል። የቱሪዝም ሚኒስቴርና የተጠሪ ተቋማት ሰራተኞች በምስራቅ ሐረርጌ ዞን ባቢሌ ወረዳ በዝሆኖች መጠለያና የሀረማያ ሐይቅ አካባቢዎችን ወደ ቀደመው ገጽታቸውን ለመመለስ በማለም በስፍራው የችግኝ ተከላ መርሃ ግብርን አከናውነዋል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ የቱሪስት መስህብነት ያላቸው ስፍራዎች እንዲጠበቁና እንክብካቤ እንዲደረግላቸው ለሕብረተሰቡ ግንዛቤ ከመፍጠር ጀምሮ አማራጭ የኑሮ ማሻሻያዎችን በማመቻቸት ምጣኔ ሀብታዊ ፋይዳቸው እንዲጎለብት በትኩረት እንደሚሰራ ገልጸዋል።
ለአደጋ የሚጋለጡ ፓርኮችን የአካባቢ እንክብካቤ ስራ መስራት ይኖርብናል። ድርቅም እንዳይመጣ፣ እንደዚሁ ሆነ ያሉ ብርቅዬ እንስሳቶቻችን እንዳይጠፉ more እንግዲህ በብዛት ችግኞችን የመትከልና የአካባቢ ጥበቃ ስራ መስራት ይኖርብናል ማለት ነው። ህብረተሰቡ ፓርኮችን እንዲጠብቅ፣ እንዲንከባከብ፣ የዱር እንስሳትን እንዲንከባከብ የኢኮኖሚ ፋይዳው የፓርኮች እንደዚህ አይነት መስህቦች የኢኮኖሚ ፋይዳቸው ከፍ ማለት አለበት። ማህበረሰቡንም ተጠቃሚ ማድረግ መቻል ይኖርበታል። ማህበረሰቡም ተለዋጭ የሆነ የኑሮ ዘይቤን መንገዶችን ማመቻቸት ይኖርብናል ማለት ነው። ስለዚህ ከዚህ አንጻር ጠንክረን
ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር ሰፊ ለውጦች ታይተውበታል ያሉት አምባሳደር ናንሴ የሀረማያ ሐይቅ መመለስ የዚሁ ማሳያ ውጤት መሆኑን ጠቅሰዋል።
የችግኝ ይሄ የአረንጓዴ አሻራ መርሃ ግብር ከተጀመረ 4 ዓመት ነው። በዚህ 4 ዓመት ውስጥ በጣም ሰፋፊ የሆኑ ለውጦችን አይተናል እንደ ሀገር። ዛሬ ጠዋት የሀሮማያ ሐይቅ አንደኛው I think ማሳያ ይመስለኛል። ከደረቀ ከብዙ ዓመታት በኋላ ይሄ የአረንጓዴ መርሃ ግብር ከተጀመረ በኋላ ወደ ቀድሞ ቁመናው ተመልሷል። እንደገና የቱሪስት መስህብ በመሆን ደረጃ ላይ እንግዲህ ወደ ቀድሞ ቦታው እየተመለሰ ይገኛል።
የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከበፊቱ የተሻለ ዝናብ እያገኙ መሆናቸውን የተናገሩት የሀረማያ ከተማ ነዋሪዎች ችግኞችን በመትከል እንዲጸድቁ እንክብካቤ እንደሚያደርጉላቸውና ለቀጣይ ትውልድ አረንጓዴ አገር ለማስረከብ እንደሚሰሩ ገልጸዋል።
Bu'aansaa rooba dhabame kanalleedhaaf qilleensa gaarii fidee yeroo gaafa dur barzaafiin karaa kanarra jirtu
ዛፎች እዚህ በነበሩበት ጊዜ ዝናብ ይመጣልን ነበር። ዛፎች እየተመናመኑ ከመጡ በኋላ ዝናብ አግኝተን አናቅም። አሁን ላይ ግን ችግኞች ከተተከሉ በኋላ የተሻለ ዝናብ እያገኘን ነው።
roobni baate dhalate as dhufa. Amma tan baatee dhufu jira, achi roobu jira barzaafota saniif haala saniif.
በመሆኑም ችግኞችን በዘላቂነት ተክለን እንንከባከባለን።
Biqiltuun waggaa 4 dhaabame kanatti Rabbiin nu deebisee jechuudha.
ባለፉት 4 ዓመታት ችግኝ መትከል ከተጀመረ ወዲህ ፈጣሪ ይህንን ሐይቅ መልሶልናል።
Haratanii Rabbiin nu deebise. Magaarreen akkana agartan kanaa fi kana cufa biqiltuu waggaa 4 dhaabame ammatti faayidaarra oolteeti.
ይህ የምታዩት ጋራ ላይ በአጠቃላይ ችግኞችን ካበቀልን በኋላ ጥሩና አስደሳች ለውጥ እያገኘንበትም ነው።
የቱሪዝም ሚኒስቴርና ተጠሪ ተቋማቱ የአረንጓዴ አሻራ መርሃ ግብር ከማከናወንም ባለፈ በሐረር ከተማ የሀገር ልጅ በጎ አድራጎት የህፃናት ማሳደጊያ ማዕከል ለሚገኙ ህጻናት ማዕድ በማጋራትና የመማሪያ ቁሳቁስ ማበርከታቸውን ኢዜአ ዘግቧል።
ከዚሁ ጉዳይ ጋር በተያያዘ በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተጨማሪ ማብራሪያ የሰጡን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ኢትዮጵያ በርካታ መስህቦች ያሏት ሲሆን ውስን የቱሪዝም መዳረሻዎች እንዳሏትም ተናግረዋል። እንደ ምሳሌም በጠቅላይ ሚኒስትር አብይ አህመድ የተሰሩት ሀገራዊ ፕሮጀክቶችን ጠቅሰዋል።
የቱሪዝም መስህብ ማለት ዋናው ቱሪስቶች ከሀገራቸው ተነስተው ገንዘብና ጊዜ መድበው ኢትዮጵያን እንዲያዩ የሚያደርገው pull factor ወይም core product ኡ የቱሪዝም መስህብ የምንለው ነው። የቱሪዝም መዳረሻ የምንለው ግን በእነዚህ ድንቅ መስህቦች ዙሪያ፣ እንግዲህ መስህቦቹ የተለያየ መልክ ሊኖራቸው ይችላል። ባህላዊ፣ ታሪካዊና የተፈጥሮ ሀብቶች ሊሆኑ ይችላሉ። ጥሩ ማሳያ ሊሆኑ የሚችሉት በቅርቡ እንደ ሀገር የተሰሩት፣ በክቡር ጠቅላይ ሚኒስትሩ የተሰሩት የቱሪዝም መዳረሻዎች እዛው አካባቢ ላይ አስፈላጊ የሆኑ መረጃ፣ የመመገቢያና ልዩ ልዩ ቱሪስቶች ሊፈልጓቸው የሚችሉ ግብአቶች የተሟሉባቸው ስለሆኑ የቱሪስት መዳረሻ የምንላቸው እነሱ ናቸው። ስለዚህ ብዙ መስህቦች አሉን፣ መዳረሻ ግን ውስን አለን ማለት ነው።
የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ነባር የቱሪስት መዳረሻዎች ከፈጠሩት የስራ ዕድል አኳያ ተጠናክረው እንዲቀጥሉና አዳዲስ የቱሪስት መዳረሻዎችን ለመፍጠር እየሰራን ነው ብለዋል። ከዚህ ቀደም የቱሪስት መዳረሻዎችን ማን ያለማል የሚለው ኃላፊነት በውል የማይታወቅ ሲሆን አሁን ግን በአዋጅ በተሰጠው መሰረት ሚኒስቴር መስሪያ ቤቱ ኃላፊነቱን ወስዶ እየሰራ ነው ሲሉም ተናግረዋል።
አዳዲስ ስትራቴጂዎችን ቀርጸናል። ለምሳሌ አንዱ ስትራቴጂ ብሔራዊ ፓርኮች አካባቢ የሚደረገው የመዳረሻ ልማት፣ ሐይቅ አካባቢ ውሃማ ያሉ ለምሳሌ ፏፏቴዎች ያሉበት፣ ወንዝ ያለበት የሚለማ የቱሪዝም መዳረሻ ልማትና ከተማ ወይም ገጠር አካባቢ የሚኖረው የመዳረሻ ልማት የተለያየ ባህሪ ነው ያላቸው። አካባቢ ጥበቃ የሚፈልግ አለ፣ ዘመናዊ የግንባታ ጥበብ እና መዳረሻ ልማት ስራ የሚፈልግ አለ።
የዱር እንስሳት ያሉበት sensitive የሆኑ area ዎች አሉ። So ከዚህ አንጻር መዳረሻ ልማት ስራችን እንደየመስህብ ሀብቱና እንደየአካባቢው የማህበረሰብ አኗኗር ሁኔታ ታሳቢ ያደረገ እንዲሆን።
የአንበጣ መንጋ በአሜሪካን በሰብል ላይ አርፎ በሚሊዮን የሚቆጠር ሄክታር መሬት ያወደመው በዛሬው ቀን እንደ አውሮፓውያን አቆጣጠር ሐምሌ 26 ቀን 1931፣ በኢትዮጵያ አቆጣጠር ደግሞ ሐምሌ 1923 ዓ.ም ነበር። ፍሬ ህይወት ረታ።
የግብርና መጀመርን ተከትሎ ሰዎች ሰብላቸው በነፍሳት እንዳይወድም ለመከላከል ብዙ መታገላቸው ዛሬ የደረስንበትን የጸረ ተባይና ጸረ አረም ሳይንሳዊ ግኝት ምስክር ነው። ታዲያ አንበጣና መሰል ነፍሳት በጣም ከሚፈሩ ተባዮች መካከል ናቸው። የአንበጣ መንጋ አፈሩ በጣም ደረቅ በሚሆንበት ጊዜ የሚፈጠር ክስተት መሆኑን ሳይንስ ያብራራል። ታዲያ ይህም መንጋ በማሳ ላይ የሚገኘውን የእህል ዘርን አንዳችም ሳያስቀር በማውደሙ የገበሬውን ድካም መና የሚያስቀር አውዳሚ ነፍሳት ነው። በብዙ የዓለም ሀገራት ወቅት እየቆጠረ ቢያንስ በዓመት አንድ ጊዜ የሚከሰተው የአንበጣ መንጋ አሜሪካን ክፉኛ ጎድቷታል። ልክ የዛሬ 91 ዓመት በዛሬዋ ቀን አሜሪካን ያንቀጠቀጠው የአንበጣ መንጋ የአሜሪካ እምብርት በሆኑት አይዋ፣ ነብራስካ እና ደቡብ ዳኮታ በሚሊዮኖች የሚቆጠር ሄክታር መሬት አሜሪካና አካባቢዋ ወደ ካሊፎርኒያ 4 ሚሊየን የሚጠጉ ሰዎች መፍለሳቸው መዛግብት ይጠቁማሉ። ዛሬ አንድ ስምንተኛው የካሊፎርኒያ ሕዝብ የእነዚህ ኢኮኖሚያዊ ስደተኞች መሆኑ ይነገራል።
ወደ ውጭ ዜና ስናልፍ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በምዕራብ አፍሪካ ሀገራት ጉብኝት ለማድረግ ካሜሩን ገብተዋል። ማክሮን በድጋሚ ለፕሬዚዳንትነት ከተመረጡ በኋላ የሚያደርጉት የመጀመሪያው የውጭ ጉዞ መሆኑን አልጀዚራ ዘግቧል። የካሜሩን ጠቅላይ ሚኒስትር ጆሴፍ ዲዮን ንጉቴ በአውሮፕላን ማረፊያው ተገኝተው አቀባበል አድርገውላቸዋል። ሁለቱ መሪዎች በካሜሩን በጎሳ ግጭትና በአንግሎፎን ተገንጣይ አማጽያን በተነሳው ግጭት ላይ ይወያያሉ ተብሎ ይጠበቃል። ፕሬዚዳንት ማክሮን በቀጣይ የምዕራብ አፍሪካ ጉዟቸው ቤኒንንና ጊኒ ቢሳውን ይጎበኛሉ ተብሏል።